ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? እንደምን እግዚአብሔር ይመስገን። ከወደ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ share፣ like እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ ብሩኬና ሀይሚ ላይ ነው ማለት ነው። ደስ የሚል ጊዜ ትናንትና ሲያሳልፉ ነበረ። ብሩኬ ያኮረፈ፣ ለምን አኮረፈ? ሀይሚ ደግሞ ሁሌም ቀጠሮ ላይ ታረፍዳለች። በጣም ነው የምታረፍደው። ሀይሚ በጣም ስታረፍድበት አኮርፎ ተጨቃጭቋት ነበረ። ጭቅጭቃቸው ልክ እንደ ባለ ትዳር ተጋብቶ ነበር። እንደነዚህ ልጆች በጣም ነው ብዙ ጊዜ የሚጨቃጨቁ። ሲጨቃጨቁ ደግሞ እንዴት ደስ እንደሚሉ እና ቤተሰቦች ደስ የሚል ጥንድ ይመጣቸው ነበረ። እነሱ ግን ነፍሳችን ላይ ተጫወቱ ማለት ነው። ወይ ፍቅር አይገልጽም ወይ ደግሞ ትቶ አይተው እንግዲህ እስከ መቼ ይመስለኛል አንድ ቀን መግለጹ አይቀርም። በቀደም የእናቱ ፍቅር የገለጸላትን ለእሷ ተደርጎ ስንት ነገር ታስቦ ነበር፣ ስንት ነገር እና ዛሬ ግን ደስ የሚል ቪዲዮ ነበረ የሰሩት። ሲጨቃጨቁ ሲላፉ ምናምን እጅግም በጣም ደስ ይላል። ዋና ዋና ጉዳይ ስመጣ እነ ሩታ ትናንትና በተለቀቀው ድንገተኛ ቪዲዮ፣ ድንገት ነው የተለቀቀ። ምንም የሆነ የታየ ነገር የለም። ምንም ቀጠሮ የሚባል ነገር የለም። ምን የለም። በቃ ድንገት እንደ መብረቅ የወረደ ነገር ነው። በጣም ነው የደነገጥኩኝ ሲለቀቅ ራሱ ማለት ነው። የዛ ጊዜያችሁ ግን መጣን እየመጣን ነው እያላችሁ ብትለቁ ጥሩ ነው። ድንገት የተለቀቀ ቪዲዮ ነው፣ ግን ደንግጠናል፣ በጣም ደንግጠናል። ከቪዲዮ በላይ ደግሞ ውስጡ ቪዲዮ ይዞ የመጣ ውስጥ ያለው ነገር በጣም ነው ያስደነገጠ። በተመልካቾች ምክንያት፣ በ audience ኦች ምክንያት የተፈጠረው ነገር ሩታን በዛ መንገዱ እንትን ባትለው በጣም ጥሩ ነበር። በጣም ትልቅ ስህተት ነው የሰራሽው። ሰሞኑ ከበቀሎቹ የበለጠ አሁን የሰራሽው ስህተት ሩታዬ በጣም ትልቅ ነው። ይሄ እንዴት ነው በጣም ያባብሰዋል። አሁን እርሱን ራሱ ሀይ ብትሉት ነው እንደዚህ ነው ብታስረዱት ራሱ ነገሩን ያባብሰዋል። ምክንያቱም ውስጡ ሌላ ነገር ነበር። በቀደም prank ተደርጎ ነበረ። እንደገና ሌላ ነገር እንዲያስብ ነው የሚያደርገው ይሄ ልጅ ማለት ነው። እና በጣም ነው የሚያሳዝነው። ነገሮችን ቶሎ ብትፈቱት እጅግ በጣም ጥሩ ነው። ተመልካቾች፣ አንዳንድ መጥፎ comment የምጽፉ ተመልካቾች አላችሁ። እባካችሁ በቃ ካስጠላችሁ አትመልከታቸው፣ ብትተው ይሻላል እንጂ እንደዚህ በዚህ ደረጃ እንዲደርስ አታደርጉ። በቃ አንድ ሰው ካልወደድን እኮ አንሄድም ቤታችን። በቃ እነሱ የቆሙበት የደረሱበት አንደርስም። ስለዚህ ማይሆን ነገር አትጻፉ። በቃ ማንም ሰው የራሱ የሆነ ምክንያት አለ፣ የሚሆንበትም የሚያደርግበትም የራሱ የሆነ ምክንያት አለ። ስለዚህ የማይሆን ነገር እየጻፍን እነሱን አንረብሻቸው፣ ህይወታቸውን አንበጥብጣቸው። እነሱ የራሳቸው ዓለም ውስጥ ናቸው። በቃ በራሳቸው ዓለም ነው የሚጓዙት። አብርሽ ሩታን ባያፈቅራት ከቡታጅራ ወደ አዲስ አበባ አይመጣም። ይሄን ሁላ ውጣ ወረዶችን አያልፍም፣ አብሯት አይጓዝም፣ ለሰኮንድ አብሯት አይሆንም ነበር። ምክንያቱም ከዚህ በፊት የራሱ ህይወት ነበረው፣ ከእሷ ጋር ሊቀጥል የሚችል ነበር። ነገር ግን አንዳንዴ ጣፋንታችን የራሳችን የምንለው ሰዎች ስንከተል ትክክለኛ የሆነ የራሳችን የሆነ ሰዎች በህይወታችን ውስጥ ይመጣሉ። ያን ነገር ነው ማሰብ ያለባችሁ። በቃ ከዚህኛው ህይወት ሽሽት ሌላኛውን ህይወት አገኘ። ትክክለኛውን መንገዱ የእሱ የሆነ ሰው እሷ ናት። በቃ እንደዛ ነው። አብሮ እስካሉ ድረስ እንደዛ ነው የሚሆነው። እና የማይሆን ነገር አትጻፉ። የማይሆን comment ቪዲዮአችሁ ላይ የማይሆን ነገር አትለጥፉ። በቃ አስቡ። አንድ ሰው ነን እና ይደክማቸዋል፣ እነሱም ይደክማቸዋል። ምንም ያህል ነገሮችን ቢታገሱ ሰዎች እስከሆናችሁ ድረስ ድክም ነው የሚለው ሁሉም ነገር ይሰለቻል። በጣም ነው የሚያስጠላ። አብርሽ በጣም በድጋሚ ተሰበረ፣ በድጋሚ አዘነ። እጅግ በጣም ነው የሚያሳዝነው። በዚህ ልክ ባይሆን ነገሮቹ በጣም ጥሩ ነበረ፣ ግን በዚህ ልክ ሆኑ። በጣም ነው የሚያሳዝነው። ፈጣሪም በጣም ያሳዝናል። እኔ በበኩሌ በጣም ነው ያዘንኩት ይሄ ነገር በመፈጠሩ። ትናንትና የተለቀቀው ቪዲዮ እኔ የእርቅ ነበር የሚመሰለኝ፣ በቃ ሲመጣ ግን በጣም የሚያሳዝን ቪዲዮ ነው። አብርሽ በቃ ጠውልግ ነው ያለ። የበቀደሙ እንዴት እናንተን አለቀቀው ጥውልግ ነው ያለ በጣም። እና እባካችሁ በሳቅ በደስታ እንዲመጡልን ነው እንጂ እንደዚህ ሆኖ እንዲመጡልን አንፈልግም። ሁላችሁም ራሳችሁን ከመጥፎ ነገር ጠብቁ። በቃ መጥፎ አስተያየት ከመስጠት ራሳችሁን ቆጥቡ ማለት ነው። እና ተመልካቾቼ እንግዲህ በሌላ ቪዲዮ ደግሞ ደስ በሚል ቪዲዮ እንደመጣ ተስፋ አደርጋለሁ። እነሱም ታርቆ ደስ ብሏቸው እንደሚመጡ ምንም ጥርጥር የለኝም። ሁሉም ነገር መልካም እንደሚሆን ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ይህን channel share፣ like እያደረጋችሁ ማበረታታችሁን እንዳትተዉት፣ እገዛችሁ ያስፈልገኛል ማለት ነው። በጣም ነው የማመሰግነው።